ለ3 ቀን ከሞቀው ጓዳዬ ወጥቼ እዚህ በረንዳ ላይ ነው ያደርኩት። ይበርዳል። እየበረደኝም ቢሆን እዚህ ማደር ለምንድን ነው የፈለጉት? እመኑኝ መጨረሻውን ትወዱታላችሁ።
የኔ ነው ተራው የኔ ነው።
ሁላችንም ሀሳባችን፣ ስራችን፣ መንገዳችን እንዲባረክልን እንፈልጋለን። ቆይ ስለ እናንተ ላቁምና እኔ ስራዬ፣ መንገዴ፣ ሀሳቤ እንዲባረክ እፈልጋለሁ። ግን በተለያዩ ሁኔታዎች ዘንድሮ ጠዋት ወጣለሁ፣ ማታ ገባለሁ። ጠዋት በወጣሁበት እውላለሁ፣ ማታ ገባለሁ እና ማታ የተወሰነ ሰዓት ብቻ ነው ለጸሎት ጊዜ የማገኘው እና ትንሽ ከፈጣሪ ጋር ንግግር ስለቀነስኩኝ አንዳንድ ቦታዎች ላይ ሲሄድ ቦክስ በዛብኝ። ይሳካል ብዬ የሄድኩበት ቦታ አልሳክ ይለኛል። ሰዎችን ሄጄ ሳናግራቸው ይሰጡኛል ብዬ ያሰብኩትን ወይም ያደርጉልኛል ብዬ ያሰብኳቸው ሰዎች ማድረግ ሳይችሉ ሲቀሩ ምናምን ያጋጥመኛል። መንገዴ ትንሽ እንቅፋት በዛበትና ረዘም ላለ ጊዜ ከፈጣሪ ጋር ንግግር እንዳቆምኩኝ ውስጥ እየነገረኝ ቢሆንም ግን በቃ ይሄ ሩጫውና ትግሉ ላይ ልቤ በጣም ስለተያዘ ትንሽ የምፈልጋቸው ነገሮች አልሳካሉ። ከእግዚአብሔር ጋር ቁጭ ብዬ ማውራት እንዳለብኝ ገባኝ። ከእግዚአብሔር ጋር ቁጭ ብሎ ማውራት የሚያስፈልግ ከሆነ ምን ላድርግ? ገዳም ልግባ? ምን ላድርግ? ግራ ገባኝ። የሆነ ስራችን ሲበላሽ ቁጭ ብለን proposal እንደምንጽፈው ከእግዚአብሔር ጋርም ቁጭ ብዬ ማውራት ውስጤ በጣም ፈለገ። ምክንያቱም እሱ የሌለበት መንገድ፣ እሱ የሌለበት አቅጣጫ ትርፉ ድካም ነው። እግዚአብሔር ወደ ህይወቴ እንዲመጣና እንዲረዳኝ እንዲያግዘኝ ከእግዚአብሔር ጋር ቁጭ ብዬ ማውራት እንዳለብኝ ሲገባኝ ይህንን ቪዲዮ አየሁት። አርምሞ ጸጥ ማለት like በቃ በፍቃደኝነት ዝም ማለት።
አርምሞ ማለት አርመመ ዝም አለ፣ ጸጥ ረጭ አለ።
አርምሞ የምትለው ሀሳብ በጣም ተመቸችኝ። ስለ አርምሞ የተለያዩ ቪዲዮዎች ማየት ጀመርኩ።
ማየት የአይን እንደሆነ ሁሉ አርምሞ ደግሞ የአንደበት የአፍ ነው ማለት።
ከፈጣሪ ጋር ጊዜ ሰጥቶ ከፈጣሪ ጋር መሆን።
ሰው መናገር ይችላል፣ ደግሞ ዝም ማለት ይችላል። ምርጫ ተሰጥቶታል። ስለዚህ በግድ ዝም ማለት ወይም በተፈጥሮ ዝም እንዳንናገር መሆን ሳይሆን መርጦ ዝም የሚልበት ሂደት አርምሞ ይባላል።
ለምን አርምሞ አልይዝም ብዬ ወሰንኩ። እንደምታዩት በረንዳዋን አስተካከልኳት፣ ተነጣጠፈች። ባለቤት ያገዘችኝ፣ ፏ አደረገችልኝ፣ አሰማመረችልኝ። ከዛ በኋላ አርምሞ ተጀመረ ማለት ነው። 3 ቀን ዝምታ ማለት ነው። ለ3 ቀን ዝም ማለት፣ አለማውራት፣ አጠገብህ ሰው እያለ የምታወራው ነገር እያለ ውስጥ ብዙ ማውራት የሚፈልገው ነገር እያለ መናገርም እየቻልክ ዝም ማለት ማለት ነው። አንደበታችን ዝም ሲል ልባችን ማውራት ይጀምራል። ልባችን ዝም ማለት ሲጀምር ደግሞ እግዚአብሔርን ማዳመጥ እንደምንችል ተረዳሁ።
ውስጥ ሆኖ በዝምታ ውስጥ ሆኖ የሚገኘውን በረከት የሚገኘውን ጸጋ ወይም በዛ ህይወት ውስጥ ማለፍ የሚያስገኛቸውን ነገሮች በሙሉ ለማግኘት የሚያስችል ሂደት ነው ማለት ነው።
ከዛ በኋላ እዚች ጋር ለ3 ቀን የጸሎት መጽሐፌን አዘጋጅቼ መጽሐፍ ቅዱሴን አጠገቤ ቁጭ አድርጌ ኪዳነ ምሕረትንና ቅዱስ ሚካኤልን ከጎኔ አድርጌ 3 ቀን ከምወዳት ባለቤቴ ተለይቼ በረንዳ ላይ ወጣሁ።
ግን ዝም ያለ ሰው ግን የመጀመሪያ አነጋጋሪው ህሊናው ነው የሚሆነው። ስለዚህ ህሊና ደግሞ ከ positive ነገር ጋር ነው የሚያያዘው እና ቀና ቀናውን ማሰብ፣ በሃይማኖት ስትወስጂ ደግሞ ከእግዚአብሔር ጋር ከቃለ እግዚአብሔር ጋር መሄድ ማሰብ ነው።
ማታ ማታ ብርዱን እንዳትጠይቁኝ፣ በጣም ይበርዳል። በጣም like በጣም ይበርዳል።
አንድ ሰው እስከ ተወሰነ ጊዜ ሊቆይ ይችላል። በዕለታት፣ በሳምንታት፣ በአመታት ይወሰናል።
በቃ በዚህ 3 ቀን ውስጥ እግዚአብሔር እንድታናግረኝ እፈልጋለሁ። ማለት የጀመርኳቸውን ስራዎች ታውቃቸዋለህ። እንድታግዘኝ እፈልጋለሁ። እንድትባርክልኝ እፈልጋለሁ። የመጀመሪያው ቀን በጣም ከባድ ነበር። ውስጤ ጫጫታው አዋራት አዋራት ይለኛል። በቃ ኮፊ ልል ባለቤቴ ልጠራት አስር ያስባለሁ። ሰበብ ፈልጌ ልገባ ፈልጋለሁ። በቃ ትንሽ ፈተናው ነበር። በሁለተኛው ቀን ግን ቀስ እያለ እየሰከነ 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 የውስጤ ጫጫታ እየቀነሰ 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 መጣ። ሶስተኛው ቀን ምነው ባልመሸ ምነው ባልነቃ እያልኩኝ ይሄው ነጋና አንደበቴ ተከፈተ። ምን ልላችሁ ፈልጌ ነው፣ እኔ በጣም ደስ ብሎኛል። ማለት 3 ቀን ዝም ማለት የእውነት ደስታ አለው፣ የነፍስ ደስታ አለው። ከማውራት እየቻላችሁ አለማውራት፣ ዝምታ፣ በዝምታ ውስጥ እግዚአብሔርን መጠበቅ፣ በዝምታ ውስጥ እግዚአብሔርን ማዳመጥ በጣም ደስ ይላል። መጽሐፈ ምሳሌ ላይ ዳዊት ምን ይላል? በመኝታ ሳለህ በልብህ ጸልይ ይላል። ለምን በአንደበትህ ጸልይ አላለም? ለምን በልብህ ጸልይ ማለት አስፈለገ? ካልጠፋ ቀን ይህንን ቃል ያገኘሁት አሁን በአርምሞ ላይ ሆኜ ነው። በቃ ወደ እግዚአብሔር ልንጠይቅ የምንፈልገውን ነገር ግዴታ እየጮህን አይደለም መጸለይ ያለብን። እግዚአብሔር ስላወራን አይደለም ይሰማል። በልባችንም ስንጸልይ እግዚአብሔር ይሰማናል። እንደውም እግዚአብሔር ከአንደበታችን ይልቅ ልባችንን መመርመር ስለሚችል አንደበታችን ላይ የፈለገ ቀና ብንሆን መልካም ብንመኝ የልባችንን የኩላሊታችንን ስለሚያውቅ ጸሎታችንን ከልባችን እንጂ ከአንደበታችን እንዳይሆን ማለቱ ይመስለኛል ቅዱስ ዳዊት። እና ደግሞ መጽሐፈ ሳሙኤል ላይ ደግሞ ሌላ ማንን አገኘኋት? ሐና ልጃታ በቃ በጣም በቃ ባሏ ሁለት ሚስት ነው ያለው። ሁለተኛዋ ሚስት ብዙ ልጆች ትወልድ ጀመረ። ሐና ግን ማህፀኗን እግዚአብሔር ዘጋባትና ወደ ቤተክርስቲያን ሄዳ በቃ በልቧ ትጸልያለች ይላል። በልቧ እና ከንፈሯ ብቻ ነው የሚንቀሳቀሰው እንጂ ድምጿ አይሰማም። ከዛ በኋላ እግዚአብሔር ሰማት፣ ማህፀኗንም ከፈተላት ይላል። ስለዛ አንዳንዴ የምንጠይቀው ነገር አልሳካ ያለው ከአፋችን ላይ ብቻ እየጠየቅን ልባችን ውስጥ ከሌለስ? ስለዛ ጥያቄያችንን ፍላጎታችንን እግዚአብሔርንም ለማዳመጥ ቢያንስ ለ3 ቀን ከዚህ ዓለም ተለይተን ጸጥ ብለን ብቻችንን ከእግዚአብሔር ጋር እንቆይ። ቢያንስ ቢያንስ መልሱን እንኳን ባይነግረን ተስፋ ይሰጠናል። እኔ ይኸው እንደ አዲስ ወደ ዩቲዩብ እንድመለስ፣ እንደ አዲስ ስራዬን እንድጀምር፣ እንደ አዲስ በተስፋ ተሞልቻለሁ። ይህ ቪዲዮ ለማንም ይድረስ አይመለከተኝም። ብቻ ግን አንተ ይህ ቪዲዮ የደረሰ በምክንያት ሊሆን ይችላል። ውስጥህን የሚያብሰለስለው ጉዳይ ሊኖር ይችላል። እኔ አይደለሁም እያልኩ ያለሁት እግዚአብሔር ነው እያለ ያለው። እስኪ 3 ቀን ከዚህ ዓለም በዝምታ ተለይና ልብህን አድምጥ፣ እኔ ደግሞ ልብ ውስጥ ሆኜ አወራለሁ እያለ ነው። ለአንተ ነው ይህ ቪዲዮ እንድሰራ የታዘዝኩት። ወዳችኋለሁ። ቪዲዮዬን እንደ አዲስ ልሰራ ነው። በአዳዲስ መንገድ ልመለስ ነው። ስለዛ በርታ ማለት ያስፈልገኛል። ሐሳባችሁን እንድትጽፉልኝ እፈልጋለሁ። እኔ እዚህ በረንዳ ላይ መኖሩ ሊመቸኝ ትንሽ ነበር የቀረው፣ ግን ባለቤቴ ያለች እና ከሷ ቅር እንዳይላት እነሳለሁ እንጂ የእውነት ሱስ የሚያስይዝ ነገር አለ አይደል? ዝም ማለት፣ ስልክ መዘጋጋት፣ ቲቪ መዘጋጋት፣ ከሁሉ ነገር ተለይቶ እግዚአብሔርን እየፈለጉ የጸሎት መጽሐፍን ይዞ ቅዳሴውን እዚህ ቆሜ ነው ማስቀድሰው፣ ጸበሌን እዚህ ጋር አምጥቼ ነው መጠጣው። በቃ ለሽንት ብቻ ለሽንት ብቻ ነው ውስጥ ግብት ሽንት ውጥት። እግዚአብሔርን እንደዚህ አድርጋችሁ አጥብቃችሁ ከፈለጋችሁት እንኳን እግዚአብሔር አይደለም እኔን እንደዚህ አጥብቃችሁ ብትፈልጉ ታገኙኛላችሁ። እግዚአብሔር ደግሞ ከዚህ የበለጠ ነው። ስለዛ የጨነቀንን ያስጨንቀንን ነገር በውስጣችን እርግፍ ብሎ እንዲሄድና የተሻለ ሰዎች ሆነ ደስተኛ እንድንሆን መንፈሳችን የተረጋጋ እንዲሆን 3 ቀን ከዓለም ተለይተን አርምሞ እንያዝ፣ በየቤታችን በየግላችን። ይሄ የጾም ጊዜ ስለሆነ ደግሞ በጣም ምቹ ነው። እግዚአብሔር ይመልስላችኋል። በጣም ወዳችኋለሁ። ሀሳብ አስተያየታችሁን ጻፉልን። Join ማድረግ የምትችሉ ከሆነ join አድርጉ። እንደ አዲስ አዳዲስ ሀሳቦችን ይዤ እመጣለሁ። ከአሁን በኋላ አልጠፋም። እናንተ ግን እንዳልጠፋ like አድርጉ። ወዳችኋለሁ። አሁን ወደ ባለቤቴ ልሂድ። ናፍቄያታለሁ እንዴ።
የኔ ነው ተራው፣ የኔ ነው።